በኢድ ሶላት ብጥብጥ የፈጠሩ ሰዎች በቁጥጥር ስር ዋሉ። ወደ ኢትዮጵያ ሊገባ የነበረ የአልሸባብ ትጥቅ በቁጥጥር ስር ዋለ። ኡስታዝ አቡበክር የብጥብጡን መነሾ ተናግረዋል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። 1443ኛው የኢድ አልፈጥር በዓል በአዲስ አበባ በሰፊ ፕሮግራም ታጅቦ በሰላማዊ ሁኔታ የተከናወነ ሲሆን፣ ነገር ግን ጥቂት ከሃይማኖታዊ ስርዓቱ ውጪ የሆኑ ሌላ የሁከትና ብጥብጥ ዓላማ ያላቸው ግለሰቦችና ቡድኖች ለብጥብጥ መነሻ በማይሆን ምክንያት ከስታዲየም ውጪ በተለምዶ የቀይ ሽብር ሰማዕታት መታሰቢያ ሙዚየም አጠገብ ሆነው ባስነሱት ረብሻና ብጥብጥ በጸጥታ ኃይሎችና በንብረት ላይ ጉዳት የደረሰ ሲሆን 76 ግንባር ቀደም ተጠርጣሪዎች በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል ገልጸዋል። የጋራ ግብረ ኃይሉ የኢድ አልፈጥር በዓል በሰላም እንዲጠናቀቅ በቂ ዝግጅት አድርጎ ወደ ስምሪት መግባቱ ይታወቃል። በዓሉን ለማክበር ከወትሮ በተለየ መልኩ ህዝበ ሙስሊሙ በነቂስ ወደ በዓሉ ስፍራ በመሄድ የስግደት ስነ ስርዓቱ እንደተጀመረ ሁከትና ግርግር የተፈጠረ ሲሆን የጸጥታና ደህንነት ግብረ ኃይሉ መንስኤውን እያጣራ እንደሚገኝና ውጤቱንም ለህዝብ ይፋ እንደሚያደርግ አስታውቋል። የጋራ ግብረ ኃይሉ ባደረገው ክትትልና ግምገማ አብዛኛው የበዓሉ ታዳሚ ስግደቱን ፈጽሞ የበዓሉን በረከት በመቋደስ ወደ ቤቱ ለመመለስ አስቦ የመጣ ቢሆንም አንዳንድ ግለሰቦችና ቡድኖች በቀልና ጥላቻን ቋጥረው እንዲሁም ከውስጥና ከውጭ ጠላቶቻችን ስውር ተልዕኮ ወስደው ሀገራችን የምትታወቅበትን የሃይማኖት መቻቻል በመናድ ህዝቡን በሃይማኖት በመከፋፈልና በመለያየት ሀገራችንን ለማፍረስ በተለይም ከቅርብ ጊዜ ወዲህ በሁሉም የሀገራችን አካባቢዎች ግጭት በማባባስ ጥረት እያደረጉ ይገኛል ብለዋል። እነዚህ ጸረ ሰላም ግለሰቦችና ቡድኖች ሃይማኖትን ሽፋን በማድረግ ተደራጅተው በአንዳንድ አካባቢዎች ስለታማ ነገሮችን፣ የውጭ ሀገር አክራሪዎችን አርማና የተለያዩ ግጭት ቀስቃሽ ጽሑፎችን በመያዝ ጥቃትና በቀል ለመፈጸም ወደ በዓሉ ስፍራ መምጣታቸውን ግብረ ኃይሉ በቁጥጥር ስር ካዋላቸው ጸረ ሰላም ኃይሎች እጅ መያዙን ገልጿል። የፈጠሩትን ሁከትና ግርግር ተጠቅመው ከውስጥና ከውጭ ጠላቶቻችን የተቀበሉትን ስውር ተልዕኮ ለመፈጸም ጥረት አድርገዋልም ብሏል ግብረ ኃይሉ። በዚህ የተነሳ የጸጥታ አካላት ላይ የአካል ጉዳት የደረሰ ሲሆን በህዝብና በመንግስት ተቋማት ላይም ጉዳት መድረሱ ታውቋል። ይህንን እኩይ ተግባር ሲፈጽሙ የጸጥታና ደህንነት የጋራ ግብረ ኃይሉ ሁከቱን በትዕግስት በመከታተልና ዘመናዊ ቴክኖሎጂን በመጠቀም በህዝበ ሙስሊሙ በተለይም በሴቶችና ህፃናት በሰላማዊ የሃይማኖቱ ተከታዮች ላይ ጉዳት እንዳይደርስ ብርቱ ጥረትና ከፍተኛ ጥንቃቄ አድርጓልም ነው ያለው። ከዚህ ሁከትና ብጥብጥ ጋር በተያያዘም በግንባር ቀደምትነት የተሳተፉ 76 ግለሰቦችን በቁጥጥር ስር ያዋለ ሲሆን በቀጣይም ጉዳዩን በማጣራት ሌሎች የድርጊቱ ተሳታፊዎችን አድኖ በመያዝ ለህግ እንደሚያቀርብ ግብረ ኃይሉ አስታውቋል። ግብረ ኃይሉ ክቡር የሰው ልጅ ህይወት እንዳይጠፋና የአካል ጉዳት እንዳይደርስ ከሰላም ወዳዱ የሙስሊም ህብረተሰብ ጋር በመሆን ከፍተኛ መስዋዕትነት ከፍሎ መቆጣጠር የቻለ ሲሆን በበዓሉ ታዳሚዎች ላይ የሞትም ሆነ የአካል ጉዳት እንዳልደረሰም አረጋግጧል። ይህ ደግሞ የሀገራችን የጸጥታና ደህንነት የጋራ ግብረ ኃይል ጥንካሬና ብቃት እንዲሁም ለህዝቡ ያለውን ወገንተኝነት ያረጋገጠ ነው ሲል ነው ግብረ ኃይሉ በመግለጫው ያስታወቀው። በትላንትናው ዕለት በኢድ ሶላት ላይ ከተፈጸመው ሁከትና ብጥብጥ በኋላ በርካቶች በጉዳዩ ላይ አስተያየታቸውን እየሰጡ ነው። ከነኚህም መካከል ኡስታዝ አቡበከር አህመድ አንዱ ናቸው። ኡስታዝ አቡበከር አህመድ እንዲህ ሲሉ ገልጸውታል። ልክ ወደ መጨረሻው ፕሮግራም ላይ ልንገባ ስንል ነው ድንገት ድምፅ ሰማን። እየተረበሸ እንደሆነ ተነገረን። ምንድን ነው ብዬ የሚመለከተው የመንግስት የሥራ ኃላፊ ከጸጥታ መዋቅር ውስጥ አንዱ አመራር ጋር ደውዬ ስጠይቅ ያለው ነገር ሀያት ሪጀንሲ አካባቢ ጭስ ነው፣ ይረጋጉ አለኝ። ሰው ይረጋጋ ብዬ ለመድረክ አስተባባሪዎች ነገርኳቸው። ሰውን አረጋጋ ነው። መልሶ ግን ቀጠለ ረብሻው። ድምፁም የሚረብሽ ስለነበር ትንሽ ጥሩ አልነበረምና ምንድን ነው በሚል ጉዳያችንን ለመከታተል ሞከርን። መልሼ ስጠይቅ አይ አስለቃሽ ጋዝ ከአንድ ፖሊስ በአጋጣሚ አመልጦት ድንገት ባርቆበት ተባለ። ይህንን የሰማሁት ከጸጥታ መዋቅሩ ነው። በጣም ደስ የሚልና ያማረ በጣም በጥሩ ሁኔታ ያሳለፍንበት ኢድ ነበር። ነገር ግን ይህ ክስተት መጥቶ ትንሽ ነገሮችን ረባበሻቸው። በትክክል ለማጣራት ሞክሬያለሁ። አንድ የጸጥታ ኃላፊ ከሚመለከታቸው ኮሚሽነር ጋር ተነጋግሬ የነገሩኝ ፌዴራል ፖሊሱ ባርቆበት ነው አሉ።
ከዛም ደግሞ በትክክል አካባቢው ላይ የመደብናቸው የእኛ አስተናጋጆች በአጋጣሚ ሴቶች ያሉበትና የሚሰግዱበት ቦታ ነበር። የሰማዕታት ሐውልት አካባቢ ላይ ነው። ሚኒስትሮች ሳይቀሩ የመንግስት ሙስሊም ሴት ሚኒስትሮች ቦታው ላይ የነበሩ አግኝቻቸው ያዩትን ክፍተት ነግረውኛል። ከአንድ የፌዴራል ፖሊስ ነው ተወርውሯል የሚሉት። ምክንያቱም የሚባርቅ ነገር ዝም ብሎ የሚወድቅ አይደለም፣ ተፈቶ መለቀቅ አለበት። አስለቃሽ ጭሱ ተፈቶ ነው የተለቀቀው፣ ወደ ሰውም የተጣለው። ሴቶችና ሕፃናቶች ወዳሉበት ቦታም ነው የተወረወረው። ሰው በዛ ሰዓት ወደ መረባበሽ ስሜት ውስጥ ገባ። ሴቶችም በድንጋጤ መሮት መነሳት ያፍናል አይነት ሁኔታ ተፈጠረ። በዚህ ሂደት ላይ ያሉ ሰውን አትውጣ፣ ወደዛ አትሄድ የሚለው ግፊት መጣ። በዚህ መካከልም ሰውየውንም ይዘውት ነበር የእኛ አስተባባሪዎች። ከያዙት በኋላ ሌሎች ፌዴራል ፖሊሶች ልቀቁት ብለው አስለቀቁት። እሱም ይቅርታ ጠይቋል። እኔ ባርቆብኝ ነው ሳላስብ ነው ብሎ ደንግጦ የተናገረበት ሂደት ነው ያለው። ያ ሁኔታ ተከሰተ። ሰውም ስሜት ውስጥ ገባ። እንደገና መጋፋት፣ ወደዛ አትሄድም፣ ወደዚያ አትመጣም፣ ሶላት አልሰግድም። በዚህ አይነት ነገር ውስጥ ሲገባ ተኩስ ተጀመረ። ወደ አየር አስለቃሽ ጭሶች መሰል ነገራቶች እየተደረጉ ሲሄዱ አቅጣጫ ስተው ረብሻዎች፣ ደስ የማይሉ ነገር ተከሰተ። እስካሁን ባለኝ መረጃ የሞተ ሰው የለም። የተጎዱ ሰዎች አሉ። የተለያዩ ሆስፒታሎች ውስጥ የገቡ አይናቸው አካባቢ ተመተው በተለያየ ነገር የተመቱ ሰዎች ሆስፒታል የገባ አሉ። ይህ ነው ክስተቱ። መጣራት አለበት። ለምን፣ ማን፣ እንዴት የሚሉት ነገሮች መታየት አለባቸው። ይሄ በጣም ትልቅ የሆነ ታሪካዊ የሆነ እንደ ኢትዮጵያ ያለ ሙስሊም የውጭ እንግዳ ጠርተን በልዩ ሁኔታ ያከበርነው ኢድ ስለነበር እነዚህን ነገሮች ከባድ ናቸው ሲሉ ነው ኡስታዝ አቡበከር ጉዳዩን ያብራሩት። በሶማሌ ክልል አፍዴር ዞን ኤልከሬ ወረዳ ለሽብር ጥቃት ወደ ሀገር ውስጥ ለማስገባት የሞከሩ የአልሸባብ ቡድን አባላት ከጦር መሳሪያና ጥይቶቻቸው ጋር በቁጥጥር ስር መዋላቸውን የሶማሌ ክልል ልዩ ኃይል አስታውቋል። የክልሉ ልዩ ኃይል በአፍዴር ዞን አልከሬ ወረዳ ቡላ ቀበሌ ለሽብርና ብጥብጥ ዓላማ ወደ ሀገር ውስጥ ሊገቡ የነበሩ በርካታ የህገወጥ ጦር መሳሪያና ጥይቶችን በቁጥጥር ስር መዋሉን ነው ያስታወቀው። በቁጥጥር ስር የዋለው በ18 ሳጥን የታሸገ 12600 የክላሽንኮቭ ጥይት፣ 6 RPG ወይንም ባዙቃ እንዲሁም 2 ብሬን መትረየስ መሳሪያና ጥይቶች መሆናቸው ተሰምቷል። መሳሪያውን ይዘው ወደ ሀገር ውስጥ ለማስገባት የሞከሩ የአልሸባብ ቡድን አባላት በቁጥጥር ስር የዋሉ ሲሆን መሳሪያዎቹን ወደ ክልሉ በማስገባት ሁከትና ብጥብጥ የመፍጠር ዓላማን አንግበው እንደነበር የክልሉ ልዩ ኃይል ገልጿል። ቀደም ባሉት ጊዜያትም የክልሉ ልዩ ኃይል በተደጋጋሚ ወደ ሀገር ውስጥ የተለያዩ የጦር መሳሪያዎችና ፈንጂዎችን ይዘው ለመግባት የሞከሩ የሽብር ቡድኑ አባላትን በቁጥጥር ስር ማዋሉ የሚታወስ ነው። ኢትዮጵያውያን ከጥንት እስከ ዛሬ ተፈትነዋል። ፈተናዎችን ግን በድል ተሻግረዋል። ይህ ተፈትኖ የማለፍ ምስጢር ደግሞ ከልብ የሆነ አንድነት፣ ወንድማማችነትና ፍቅር ነው። ይህ የሰው ልጆች እውነተኛ ገጽ፣ የኢትዮጵያውያን ዘመን ተሻጋሪ ታሪክ፣ የማንነትና ብዙሃነታቸው መገለጫ፣ የዓለም ተምሳሌታዊ ስማቸው ነው። ይህ እውነተኛ የኢትዮጵያውያን ማንነት ነው። በፈተና እንዳይሸነፉ፣ በሴራ እንዳይጠለፉ፣ በእኩያን ትርክት እሴቶቻቸው እንዳይሸረሸሩ አድርጎ ዘመን ያሻገራቸው። ይሁን እንጂ ትናንትም ሆነ ዛሬ ኢትዮጵያን ከፍ ያደረጉ ሕዝቦቿን ዝቅ ለማድረግ ብዙዎች ለፍተዋል። ጦር ሰብቀው ድንበር ጥሰው ገብተው ተዋርደው ተመልሰዋል። ሲሻቸው ማንነትን ሲሻቸው ሃይማኖትን ተገን አድርገው ሊከፋፍሉና ሊያዳክሟቸው በብርቱ ጥረዋል። ለዚህም በብዙ መልኩ ሀብት ጉልበትን አፍስሰዋል። ይህ ሁሉ ሴራና ሀብት ግን ኢትዮጵያን ሊያዋርዳት ኢትዮጵያውያንንም ከፋፍሎ ሊያዋርዳቸው አልቻለም። ምክንያቱም ብዝሃነቱ እንዳይፈርስ በኢትዮጵያዊነት ታላቅ ገመድ ተውዳውሮ ተሸምኗልና ነው። ይህ የብዙሃኑ እሴት ግን ከጊዜ ወደ ጊዜ በጥቂት ብልጣብልጦችና የሴራ ተላላኪ ቅጥረኛ የሃይማኖትም ሆነ የብሔር ካባ ለባሾች ሲፈተን ማየት እየተለመደ መጥቷል። በተለይም ከለውጡ ማግስት እየተቀጣጠለ የመጣው አንድነትና ሕዝባዊ ወንድማማችነት የኢትዮጵያን የብልጽግና መንገድ በእጅጉ የሚያፋጥነው መሆኑን የተገነዘቡ የውስጥም የውጭም ኃይሎች ኢትዮጵያውያንን እርስ በርስ ለመከፋፈልና ለማባላት የሚያስችላቸውን አጀንዳ ቀርጸው ሀብት መድበው በተላላኪ ቅጥረኞች አማካኝነት ቀን ከሌት እየተጉ መሆናቸው የአደባባይ ሚስጥር ሆኗል። በቅርቡም በጎንደር በወራቤና ሌሎችም አካባቢዎች የተገለጸው የእነዚህ ኃይሎች እኩይ ሴራ እንጂ የአብሮ ነዋሪው ሕዝብ ክርስቲያኑም ሆነ ሙስሊሙ አለመሆኑ የታወቀ ነው። ይህን ተከትሎ የሚራገቡ ወሬዎች፣ የሚሰራጩ የጥፋት ቀስቃሽ መልእክቶችና ሌሎችም የውጭም ሆነ የውስጥ ጉዳይ አስፈጻሚ የጥፋት ኃይሎችና ግብረ አበሮቻቸው እንጂ የብዙሃኑ አማኝ ስሜትና ፍላጎትን የተሸከሙ አልነበሩም። ከኢድ እስከ ኢድ ታላቅ የአገር ቤት ጉዞ ጥሪን ተከትሎም ሁነቱ እንዳይሳካ ለማድረግ እነዚሁ ኃይሎች በብርቱ ሲሰሩ መቆየታቸው ይታወቃል። ከኢድ አልፈጥር እንዲሁም ከኢድ ታላቁ ሶላት መርሃ ግብር ጋር በተያያዘም በብዙ መልኩ መርዛማ መልእክቶቻቸውን፣ አስተሳሰቦቻቸውን በብዙሃኑ ለማስረጽ ተግተው ቀስቅሰዋል። የአፍጥር መርሃ ግብሩ ላይ ያልተሳካላቸውን በሶላት መርሃ ግብሩ ለማስፈጸምም በብርቱ ለፍተዋል። የሚፈልጉት ባይሰምርላቸውም በጥቂቱም ቢሆን ግርግር ለመፍጠር ሞክረዋል። ሆኖም ትልቁ የብዙሃኑ ፍላጎት እንጂ የጥቂቶች ፍላጎት መቼም ቢሆን የሚሳካ አይደለምና ህልማቸው በአጭር ተቀጭቶ ሴራቸው ከሽፏል። የእስልምናን የሰላም ገጽ ለማጠልሸት የሸረቡት እኩይ ዓላማ እንደ ጉም ተኖ ጠፍቶባቸዋል። በዕለተ ኢድ በአዲስ አበባ የተፈጸመውን ይህን የእኩያን የሴራ ተግባር ተከትሎ በታሪካዊ ጠላቶቻችን ሴራና በውስጣዊ ባንዳዎች ተባባሪነት ኢትዮጵያን የማተራመስ እኩይ ውጥን በፍጹም አይሳካም ሲል የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ እንዳመላከተውም በአብዛኞቹ የኢትዮጵያ አካባቢዎች የ1443ኛው የኢድ አልፈጥር በዓል ሶላት በደማቅ ሁኔታ በመካሄድ በሰላም ተጠናቋል። አብዛኛው ሰላም ወዳድ የእምነቱ ተከታዮች በዓሉ በተረጋጋና በሰከነ ሁኔታ እንዲካሄድ ያደረጉት ተሳትፎና ከጸጥታ አካላት ጋር አብሮ ለመስራት ያሳዩት ተነሳሽነት በእጅጉ የሚደነቅና የሚበረታታ ነው። ታሪካዊ ጠላቶቻችን ኢትዮጵያን ለማተራመስና ለማፍረስ እንደ መሳሪያ ከሚጠቀሙባቸው ጉዳዮች ውስጥ የለውጥ ሂደቱ ፈተና ሆኖ የቀጠሉት የሃይማኖት ጽንፈኝነት፣ አክራሪነትና መንደርተኝነት ዋነኞቹ እንደመሆናቸው የውስጥ ባንዳዎች በሃይማኖት ሽፋን ከውጭ ኃይሎችና ከታሪካዊ ጠላቶች ጋር ተቀናጅተው ማህበራዊ ትስስሮችን ለመበጣጠስ፣ በሀገራችን ውስጥ አስተማማኝ ሰላምና መረጋጋት እንዳይሰፍን ለማድረግ እንዲሁም ከአንድነት ይልቅ መበታተንና መከፋፈል እንዲፈጠር አልመው እየሰሩ ይገኛሉ። በተለይም በአማራ ክልል ጎንደር ከተማ ካጋጠመው ረብሻ ጋርም ተያይዞ ግጭቱን ወደ ደቡብ ክልል ወራቤ ከተማና ወደ ሌሎች አካባቢዎች በማስፋፋት ሁከትና ብጥብጥ እንዲፈጠር ሙከራ ማድረጋቸው የሚታወስ ነው። በማህበራዊ ሚዲያዎች ሰሞኑን የጸረ ኢትዮጵያ አቋሞቻቸውን በመግለጽ በቀጣይ ሊፈጥሩ ስላሰቡት ሁከት በአደባባይ ሲገልጹ ሰንብተዋል። ይህንኑ እኩይ ዓላማቸውን ትናንት በአዲስ አበባ የታላቁ ኢድ ሶላት ላይ ለመተግበርም ሙከራ አድርገዋል። በሰማዕታት ሐውልትና በመስቀል አደባባይ በንብረትና በጸጥታ ኃይሎች ላይ ከደረሰው መለስተኛ ጉዳት ውጪ ምንም አይነት ጉዳት ሳይደርስ በሰላም ወዳድ አማኞችና በጸጥታ ኃይሎች ቅንጅት የትርምስ ፍላጎቱ እቅድ ከሽፏል። በመሆኑም በመላው ሕዝባችን የታሪካዊ ጠላቶቻችን በውስጣችን የሚገኙ የተላላኪዎቻቸውን እኩይ ሴራዎች ተገንዝቦ ጽንፈኝነትን፣ መገፋፋትን በቁርጠኝነት በመታገል ህብረ ብሔራዊ አንድነቱን ማረጋገጥ አለበት ሲል ያሳሰበው መግለጫው መንግስትም በጽንፈኞች ላይ የሚወስደውን እርምጃም አጠናክሮ እንደሚቀጥል አረጋግጧል። ይህን አይነት የህዝቦችን አብሮነትና ወንድማማችነት በመሸርሸር እኩይ ፍላጎትን ለማሳካት በጥቂቶች የሚደረግ ጥረት በምንም መልኩ ቢሆን ብዙሃኑን ሊወክል አይችልም። በመሆኑም እኩይ ተልዕኮ ተሸካሚ ጥቂቶች በዝተው እንዲያውኩ እድል መስጠት ስለማይገባም ዘመን የማይሽረውን የህዝቦች አንድነትና መተባበር በማጎልበት ያለ ልዩነት ሃይማኖትን፣ ብሔርንና መንደርተኝነትን ማዕከል ያደረገውን አክራሪነትና ጽንፈኝነትን መዋጋት ይኖርበታል። ይህን ሲያደርግ እንደ ትናንቱ ሁሉም ዛሬም ሆነ ነገ ፈተናዎቹን በድል መሻገር ይቻላል። ጽሑፉ የአዲስ ዘመን ጋዜጣ ነው። የዓለም የምግብ ፕሮግራም ተጨማሪ 27 ተሽከርካሪዎች የሰብአዊ እርዳታ ጭነው ትግራይ መቀሌ መድረሳቸውን ገለጸ። ድርጅቱ በሚያዝያ ወር ውስጥ 170 ተሽከርካሪዎች መግባታቸውን የገለጸ ሲሆን ይህም በምግብ ተደራሽ ለማድረግ ካሰበው ሕዝብ ውስጥ 8% የሚሸፍን መሆኑንም አመላክቷል። ሚያዝያ ወር ላይ ትግራይ ከገቡ 170 ተሽከርካሪዎች መካከል 158 ተሽከርካሪዎች መመለሳቸውንም የዓለም የምግብ ፕሮግራም ገልጿል።
ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።